የምርመራ ውጤት ከላይ በተጠቀሰው የምርመራ መሰረት ከአቶ ዳዊት በረከት የተወሰደው ዲኤንኤ ወይም ዘረመል ከእያንዳንዳቸው አንደኛ ከህፃን ሄርሞን ዳዊት እና ሁለተኛ ከህፃን ዮስቲና ዳዊት ከተወሰደው የዲኤንኤ ዘረመል ጋር ተመሳክሮ አቶ ዳዊት
ተነጋግረን ቅድም no way man።
ተነጋግረን የለ እንዴ?
መቼም እነዚህ በምስሉ ላይ የምትመለከቷቸውን ግለሰቦች የማያውቋቸው ሰዎች የለም። ከዚህ ቀደም እዮሃ ሚዲያ ላይ ቀርበው በሁለቱ በመንታ ህጻናት ልጆች፣ በሁለቱ በህጻናቶች በመንታ ልጆች ሰበብ እዮሃ ሚዲያ ላይ ቀርቦ ነበረ። እናት የእሱ ልጆች ናቸው፣ አባታቸው ይሄኛው ግለሰብ ነው በማለት፣ አባትየው ይሄ ግለሰብ ደግሞ የኔ ልጆች አይደሉም በማለት በዚህ ጉዳይ በዚህ ክርክር ላይ ገጥመው ሚዲያ ላይ ቀርቦ ነበረ። በእርግጥ በዚህ case የአባት ተብዬው እህት ዲኤንኤ አሰርታ የዚህ ግለሰብ እንዳልሆነ የዲኤንኤው ውጤት አስመልክቶ ነበረ። ነገር ግን እናትየዋ ባለማመን የእህትየዋ ያሰራችውን የዲኤንኤ ውጤት ምርመራ አላምንም በማለት ድጋሚ የዚህ ሚዲያ ላይ ቀርባ የዲኤንኤ ውጤት እንዲሰራላት ጠይቃ ነበረ እና ከቆይታ በኋላ የዲኤንኤ ውጤት ደርሷል። ብዙ ክርክር ላይ የነበረ ቆይታ ነው። አሁን የዲኤንኤ ውጤት ምን እንደሚያስመለክት አብረን የምናይ ይሆናል። ከዛ ከቀደም ብሎ ውጤቱን ከማየታቸው በፊት ጋዜጠኛው ወይ ደግሞ የዚህ ፕሮግራም አዘጋጅ ከስነልቦና ባለሙያ ጋር አገናኛቸው። ምክንያቱም ይህ case ትንሽ ከፋ የሚል ስለሆነ፣ ሚዲያ ዓለም ሁሉ ያወቀው ጉዳይ ስለሆነ ውጤቱ ወደ አንድ ወገን ነው ሊሆን የሚችለው። ምክንያቱም ሁለቱም ግለሰቦች ትክክል ሊሆኑ አይችሉም። የዲኤንኤ ውጤት ለአንዱ ነው የሚፈርደውና በስነልቦና ቀድሞ መዘጋጀት አለባቸው በማለት ይህም በማሰብ ከስነልቦና ባለሙያ ጋር አገናኛቸው። ከዛ ውጤቱ ይነግራቸዋል ማለት ነው።
አማን እንዴት ነው?
ከስነልቦና ባለሙያቸው ጋር ቆይታ ያደረጉ። ከዛ በኋላ ጋዜጠኛው ጥያቄ ጠይቃቸው ይሄ ጉዳይ እናንተ እንዳሰባችሁት ባይሆን ብሎ እያንዳንዱን ግለሰብ ጠየቁ። እያንዳንዱን ግለሰብ ሁለቱንም ጠየቃቸው። ሁለቱም ይህ ውጤት እንዳሰቡት ባይሆን ምን ሊሉ እንደሚችሉ ጠይቃቸው እንዲህ በማለት መለሱ። እነሱም
እኔ ቢሆንም ባይሆንም ችግር የለብኝም። ከሆኑ ሆኑ፣ ካልሆኑ ደግሞ ምንም ችግር የለውም። የእግዚአብሔር ፍጡሮች እኮ ናቸው። አንተ
ትልቅ ነገር ነው የተናገርከው። በነገራችን ላይ
መጋፈጥ አለ ፊት ለፊት ላይ መጣል እንዴ ታሴት ክፈታውና በቃ ምን ችግር አለ?
እንግዲህ እኔም እናንተም አሁን በጋራ ወደ ውጤት ልንሄድ ነው ማለት ነው። አሁን የመጨረሻ መጨረሻ የሚባለው ሰዓት ላይ እንገኛለን። ከፌዴራል ፎረንሲክ የተቀበልነው ምርመራ ውጤት ይሄ ነው ማለት ነው። ይሄ ውጤት ወይ ኪያ እንዳልሽው እነዚህ ሁለት መንትያ ህፃናት ልጆች የዮናስ ናቸው፣ አለበለዛም ዮናስ እንዳለው እነዚህ ሁለት መንታ ልጆች የእሱ አይደሉም ማለት ነው። ስለዚህ ዝግጁ ናችሁ? ልክፈተው?
አዎ።
እሺ።
በመጨረሻም ውጤቱን ማንበብ ጀመረ። ይህም ውጤትን ለማወቅ በጣም ነው የጓጓ ነው። እንደው ምን ሊሆን ይችላል? እስኪ ተከታትለን እንመለስ።
የህፃን ሄርሞን ዳዊት ናሙና የላብራቶሪ መለያ ቁጥር አለው KA ተብሎ የተጠቀሰ። የህፃን ዮስቲና ዳዊት የናሙና የላብራቶሪ ምርመራ KA የሚለው የተጠቀሰ አለ። የአቶ ዳዊት በረከት የናሙና ምርመራ የላብራቶሪ መለያው KA ተብሎ የተጠቀሰ አለ። ናሙና የተወሰደበት ቀን በ25/2/2017 አልነበረ የሰጣችሁት። ከዛ በኋላ እንግዲህ ተጠናቆ ምርመራው በዚህ መሰረት ይፋ ሆኗል ማለት ነው። አቶ ዳዊት በረከት አንደኛ ህፃን ሄርሞን ዳዊትና ሁለተኛ ህፃን ዮስቲና ዳዊት ወላጅ አባት መሆን አለመሆናቸው እንዲረጋገጥ ነው የተጠየቀው። ስለዚህ የምርመራው ሂደት የአባትነት ልጅነት ወይም ዝምድና የዲኤንኤ ምርመራ ለማከናወን ከአቶ ዳዊት በረከት እና ከህፃን ሄርሞን ዳዊት እና ከህፃን ዮስቲና ዳዊት ከአፍ ውስጥ የሚወሰድ ምራቅ እና የጉንጭ ህዋስ ተመርማሪ ናቸው። በዲኤንኤ ምርመራ ባለሙያ ተሰብስበዋል። ቤተሰባዊ ዝምድና ለመለየት የሚያገለግሉትን የዲኤንኤ መለያ ክፍሎችን በሙሉ ተጠቅሰዋል። በመጠቀም ተባዝተዋል። የተባዙት የእያንዳንዳቸው ከላይ የተጠቀሱት የግለሰቦች የዘረመል መለያ ምልክቶች ከተለዩ በኋላ የተለያየ ሶፍትዌሮችን በመጠቀም የማወዳደርና የመተንተን ስራዎችን ተከናውነዋል። ከላይ የተዘረዘሩትን የምርመራ ሂደት ትክክለኝነት ለመቆጣጠር የሚያስችሉ የታወቁ ማወዳደሪያና መቆጣጠሪያ ናሙናዎች ጥቅም ላይ ውለዋል ይላል። የምርመራ ውጤት ከላይ በተጠቀሰው የምርመራ መሰረት ከአቶ ዳዊት በረከት የተወሰደው ዲኤንኤ ወይም ዘረመል ከእያንዳንዳቸው አንደኛ ከህፃን ሄርሞን ዳዊት እና ሁለተኛ ከህፃን ዮስቲና ዳዊት ከተወሰደው የዲኤንኤ ዘረመል ጋር ተመሳክሮ አቶ ዳዊት በረከት የእያንዳንዳቸው አንደኛ የህፃን ሄርሞን ዳዊት፣ ሁለተኛ የህፃን ዮስቲና ዳዊት ወላጅ አባት የመሆን እድላቸው 0 ነው።
ተረጋጊ። No, no፣ አይዞሽ። No way.
ነኪያ እንደዛ አይደለም። ነይ ነይ፣
እንደዛ አይደለም። ተነጋግረን ቅድም። No way, man.
ተነጋግረን የለ ነይ።
Oh my goodness።
ቆይ ተረጋጊ ኪያ፣ እንደሱ አይደለም።
No, no፣ ይኸውልሽ።
ቆይ ተረጋጊ። ቆይ
Oh my God፣ ነግሬሻለሁ እኮ እኔ እንደዚህ አይነት ኦ አገባሻለሁ፣ እንጋባለን ገና ማርያም እንጋባለን፣ አገባሻለሁ።
በጣም የሚገርም ነው። በጣም ነው የሚገርመው። እንግዲህ ውጤቱ እንደዚህ ሆኗል። ክቡራን ተመልካቾቼ ውጤቱ እንዴት ነው? እንደጠበቃችሁት ነው የሆነው? በጣም ነው የሚገርመው። ግን እስኪ ሀሳባችሁን አስቀምጡልኝ። ግን በጣም የሚገርመው የልጁ አባት ተብዬው የእሱ በእርግጥ አሁን አባት አይደለም። የእሱ አመለካከት ግን በጣም የሚገርም ነገር ነው። Even አሁን ራሱ ልጆቹ የእሱ ባይሆኑ ራሱ እሷን እንደማያገባ ነው እየተናገረ ያለውና በጣም የሚገርም ነገር ነው። እስኪ በመጨረሻ ያስተላለፈው መልእክት አለ፣ እንደው የተሰማቸው ነገር የተናገሩት ነገር አለ። እስኪ እሱን ተከታትለን እንመለስ።
ዮናስ ምን ተሰማ?
እኔ ምን አለ መሰለ foul ኦች ይሰራሉ በዚህ ምድር ላይ ማት አይነት foul። እኔም እኮ ሰርቻለሁ ማት foul፣ ፋውለኛ እኮ ነኝ እኔ እና ምንም ችግር የለውም። ተፈጠራል እንደ ነገር ማን ነው ትክክለኛ? እግዚአብሔር ኢየሱስ ክርስቶስ ነው አይደል? ሌላ እኮ የለም እኮ። ማንም ሰው foul ይሰራል ምናምን እና እኔ የምልህ ግን እኔ በዚህ መልኩ እኔና እሷ እንገናኛለን የሚል ግምት የለኝም ነበር የምልህ። I don't know፣ አላውቅም። እኔ የተመረመረው ቅድሚያ ምርመራው genuine በሆነ መንገድ ነው። ዘርን የሚክድ ሰው የለም። ወጥቷል ማለት እህቴ ራሷ ተሰድባለች በብዙ እንትን ምናምን እየደወለችልኝ ነበር እና ግን እምለው እኔ በቃ አትሳደቡ ነው የምለው፣ ተረጋጉ ነው የምለው። በቃ አሪፍ አይቸኩልም ጊዜ ፋራ ነው የሚቸኩለው፣ ፋራ ነው በጣም ይቸኩላል። ሆመን አንድ የእሱ ዘሮች እንደዚህ ናቸው አይደለም። አለመቸኮል በቃ መረጋጋት ነው። ረጋ ማለት ጥሩ ነው አላል እንዴ? እና comment ም የሰጣችሁ ሰዎች እግዚአብሔር ይስጣችሁ። መጥፎም comment የሰጣችሁ ጥሩም comment እግዚአብሔር ይስጣችሁና ግን እኔ የምለውን ተረጋጉ ነው የምለው። አሁንም በቃ ረጋ በሉ፣ መረጋጋት ነው አላል እንዴ?
ለእሷ መልእክት
እና ኪያ ደግሞ ምን አለ መሰለሽ ደግሞ ይኸውልሽ የሰው ልጅ ይሳሳታል። እኔ ከአንቺ በላይ ፋውለኛ ነኝ። እኔ አይገርምሽም? ከአንቺ በላይ ልም ያልኩ ፋውለኛ ነኝ እኔ። በቃ foul ሰርተሻል፣ ተፈጠራል እንዴ? ምንም ማለት አይደለም እኮ ምንድን ነው ማንም ሰው እኮ ነው foul የሚሰራው እና ምንም እንትን የሚል ነገር የለም። እና እኔና አንቺ አብረን እንሆናለን። አሁንም ችግር የለውም። ልጆችሽንም ልክ እንደ ራሴ ልጆች አድርጌ አሳድግልሻለሁ። ችግር የለብኝም። እኔ እውነቴን ነው የምልሽ። እኔ የእግዚአብሔር ፍጡሮች ናቸው። የዛን ቀን አይቻቸው ነበር፣ ትዝ ይልሻል? እንትን ላይ በጣም የሚያሳዝኑ ናቸው። በጣም በጣም የሚያሳሱ የሚያሳዝኑ ናቸው። ችግር የለውም። እኔም እረዳቸዋለሁ ልጆቹን እና በተረፈ አንቺ ተረጋጊ፣ በጣም መረጋጋት አለብሽ። ይሄ ማለት ያለ መጨረሻ አይደለም።
ያለ መጨረሻ አይደለም ታውቂዋለሽ አንቺ። ማት ሰዎች ማት አይነት foul ይሰራሉ። ምን ይሄ ወሬ እኮ አሁን ግፋ ቢል I don't know ሳምንት እኮ ነው በቃ ይናፈሳል ከተማ ውስጥ፣ አውሮፓ ላይ፣ አሜሪካ ላይ፣ ካናዳ ላይ በጣም ይረሳል። እና ያስቀየምኳችሁ ሰዎች ደግሞ በተለያየ ንግግሬ ተነስቼ ይቅርታ ጠይቃለሁ። በጣም ይቅርታ አድርጉልኝ፣ አስቀይሜያችኋለሁ፣ ይቅርታ አድርጉልኝ። ግን የምላችሁ ደግሞ አትቸኩሉ። ይሄ comment ላይ ዝም ብላችሁ አትጻፉ፣ ቁጭ ብላችሁ አትጻፉ። በቃ ቀስ በሉ፣ ተረጋጉ ነው የምለው። እና በተረፈ እግዚአብሔር ምንም ችግር የለውም።
በነገራችን ላይ ክቡራን ተመልካቾች አሁንም የልጆቹ እናት አባት አላመነችም፣ ዲኤንኤ ውጤት አሁንም አላመነችም። እና አሁንም እግዚአብሔር ነው የሚያውቀው ውጤቱን። የማ ከሌላ ወንድ ጋር ግንኙነት አላደረኩኝም፣ እንደዛ እንደዛ ነገር ውስጥ አልገባሁኝም። እና አሁንም ያላመነች ነው የሚመስለው። የምትለውን እስኪ እንከታተለው።
ከአንዴም ያው ሁለቴ ተመረመረ። ያው አንድ ሰው ሁለቴ አስመርምሮ መቼም የኔ አይደለም የሚያስብል ነገር ካለ ስህተቱ ከኔ ጋር ነው ማለት ነው። ያ ማለት ከሌላ ሰው ጋር ግንኙነት አለኝ ነው የሚባለው አይደል? አሁን እንደ ውጤቱ ማለት ነው። እኔ ራሴን የማውቀው አሁንም እኔ ነኝ። እግዚአብሔር ምስክሬ ነው። ግን ውጤቱ ያው አሁንም እንደዚሁ ነው። ውጤቱ እንደዚህ ሆኗል። እግዚአብሔር ነው የሚያውቀው ሁሉን ነገር፣ ፈጣሪ ነው የሚያውቀው። ያ ማለት አሁንም የእሱ ነው ብዬ ለመናገር 100% አልችልም። በዚህ ሰዓት ደግሞ ገብቶሃል። አሁንም እቀይረዋለሁ። ያኔ 100% ብዬ መጣው፣ ያኔ 100% ብዬ ከእህቱ ጋር ተጋፈጥኩ። አሁን ደግሞ 100% የሚልበት አንደበት የለኝም። በቃ አለቀ። ገብቶሃል እምልህ እስከዚህም ድረስ ተጋፍጫለሁ። ከዚህ በላይ ደግሞ የሚጋፈጥልኝ አምላክ ይጋፈጥ እንጂ ምንም አውቀው ታሪክ የለም። በቃ አለቀ። ያ ማለት እኔ ከሌላ ሰው ጋር ምናምን ምናምን በቃ አለቀ፣ ይቅር።
ከነዚህ ግለሰቦች ታሪክ በጣም ብዙ ነገር ነው ትምህርት የምንወስደው። ክቡራን ተመልካቾች ለዛሬ ያዘጋጀላችሁ ፕሮግራም ይህን ይመስላል። ቸር ቆዩልኝ። ቻው ቻው።